በፍቅር ስም። ደራሲ አለማየሁ ገላጋይ፣ ክፍል 15። እኔ ቀንና ኪሎ ሜትሮች።
የልጆቼ ተገልማጭ አደረግኩ።
እናቴ እንደ እብድ ደረቅ ለቅሶ ከደረቅ ሳቅ ጋር ታካሂዳለች።
የልጆቼ ተለማማጭ አደረግኩ። መሬቴ መሬቴ፣ ቤቴ ቤቴ፣ ጓዳዬ ጓዳዬ።
የእናቴ ሐዘን ያማል፣ ስጋትም ይፈጥራል። እጇን ጨብጣ ደረቷን ትደቃለች። የኔ ታናሽ ይህን እያየች ልቤን ትላለች። ቻይና እንደ ጎረምሳ ሳል ቅልቅል ለቅሶ አላት።
አባዬ አባዬ አባዬ።
ሳሏን እቆጥራለሁ። በአማካኝ ለአንድ አባዬ ሁለት ሳል ይከፈላል። እቴቱ እንደ ቹቹ እናት የተጣደፈ የለቅሶ ስልት አላት። መሃል ላይ ብቻ
አባዬ
ስትል ይሰማል። ትር
አባዬ
ብር
አባዬ
ጭር
አባዬ።
ከሁሉም የገረመኝ የሳኮ ነው።
የቺ አባት የቺ አባት
እያለ እጁን እንዳንከረፈፈ እግሩን ከፍቶ በዝነጣ ድንኳኑን ይዞራል።
የቺ አባት ወይኔ የቺ አባት።
አንድ ሌላ አልቃሽ በሱ ስልት እየተራመደ ቢያገኘው አስቁሞ አይፈጥበት ነበር ይሆን? ሊና ቄሱ ኮስሰው ተቀምጠዋል። ስምረት አባዬን የከለከለችው ሳንቲም ትዝ እያላት ሳይሆን አይቀርም እየተብከነከነች አምርራ ታለቅሳለች። የገረመኝ የእንባዋ መስመር ከፊቷ ላይ ለአንድ ሳምንት አልጠፋም። ያለቀሰችው አሲድ ነው እንዴ? ፊቷን ስትታጠብ አያለሁ። የእንባዋ ቅሬት ግን አይጠፋም። የአሲድ ማጥፊያ ፈልጋ ፊቷን መታጠብ ሳይኖርባት አይቀርም። እናቴ ደረቅ ለቅሷን እያካሄደች ወደ እኔ ቀረበችና
አንተ አረንዛ አባት አይደል የሞተው? ጥርኝም ባንኳ የምትፈነጠቅለት ምን አለ
ብላኝ ወደ ደረቅ ለቅሷ ተመለሰች። የአባቴን ሞት አላመንኩም። እንደው 100 ዓመት እንደቀረው ከሱ በላይ አምኛለሁ። እንደውም ፀሐይና ምድር ያልፋሉ፣ አባዬ ግን አያልፍም፣ ቆሞ ያሳልፋቸዋል።
ምን አይነት ዘመን የማታ መብራት ማረፊያ መሬት የሌለበት
ይላል። በሳምንቱ ሲፈን መታ ለቅሷ ገረሸ። እናቴ ለቅሷ መድረቁን ትቶ ከዜማ ጋር ረጠበ። ሆድ የሚያንሰፈስፍ ዜማ ብቻ የሆነ ለቅሶ። አልፎ አልፎ ግጥም ጣል ታደርጋለች። ጋሽ ተገኔ ጋቢያቸውን ተከናንበው ካፖርታቸውን እንደደረቡ
ወንዱ ወንዱ
ይላሉ። የአባቴ መርዶ ከመጣ ጀምሮ ለቅሷቸው ለፉከራ ያደላ ሆኖ ከርሟል። የአባቴ የፉከራ ዛር እሳቸው ላይ ሳይሰፈር አልቀረም። ወንዱ የሚሉት አባዬ ነው ራሳቸውን ያምታታል። ወንዱ የሚሉት ደግሞ ሳያስቡት እንደተጎነተሉ ሁሉ ድንግጥ እያሉ ነው። እሳቸው ሲሉ ታናሽ እህቴ ያበዛሽ ልቤን ትላለች።
ወንዱ ወንዱ ልቤን፣ ወንዱ ወንዱ
ልቤን። ሲፈን ማንኛውም ባልንጀራ እንደሚያደርገው እናቴን አቅፋ ለቀሰች። ቁመትና ሰውነት ጨምራለች። ተራ ምኞት ገረፍ አድርጎኝ አለፈ። ወዲያው ብልቴን ያጣሁበት ህልሜ ታውሶኝ ራሴን ቀጥቼ ምኞቴን ገታሁ። የለቅሶም መሟሟቅ የሰሙ የአካባቢው የለቅሶ ቤት ሱሰኞች ተሰባሰቡ። በገዛ እጃቸው መቀመጫ የሚሆን ነገር ከቤት እያወጡ ደረደሩ። ሳምንቱን ሙሉ እንዲሁ ነበር። ከበው ካርታ የሚጫወቱ አሉ። የጠጅ ታርቲመኞች ደግሞ አርቦ ይዘው መዋጮ ይጠይቃሉ። የቡና ሱሰኞቹ ቀልብ የሌለው ቡና እናቴ እንደምትለው በትልቅ ድስት ይጥዳሉ። እማማ አጀቡሽ ደግሞ የእድር ተረኛ ወጠሰሪዎችን ያስተባብራሉ። ድምፃቸውም እንደ ጥሩምባቸው ቧራያም ነው። ጥሩምባው በጥሩምባ ስለሚነፋ ነው ቤት የሚነቀንቀው ስላሰብኩ፣ አለበለዚያማ እንደ እኔ የመንፋት ሙከራ አፍራንፈስ ሆኖ ይቀርም አልነበር። ጥሩምባው አስታውሶኝ ብድግ ብዬ ቹቹን አየሁት። እኔን ሲያይ መደንገጡን ትቷል። ቀስ ብሎ ብድግ ሲል እኔን ለማናገር እንደሆነ ገብቶኝ ከኔ ቤት ቀጥሎ ወዳለው ሰንሰል ጠጋ አልኩለት። ቆይቶ ደረሰ። ፊቱ ላይ ሪዝ ማንዣበብ ጀምሯል።
ደሞ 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 አባትህ ከሚሞቱ ደሞ እናትህ ደግሞ ድፍት ቢሉ ይሻላል ደሞ
ብሎኝ ለመመለስ ቀስ ብሎ ዞረ። ንዴት ላፍታ ሽው አለብኝ። ፊቴ ቀይም ሲል መቼ እንደወጣች ያላየኋት እናቱ ደጃፍ ቆማ በጣውለኛ አየችኝ። በጉጥ አይኖቿ ልቤን ፋቀችው። ቃር የሚለቅ እይታ። ወዲያው ቹቹ መንገዱን አቋርጦ ወደ እኔ ተመለሰና ደሞ ደሞ ማን ዶሮ ይገዛልናል? ደሞ መለስ ስል ከቻይና ጋር አይን ላይን ተገጣጠምን። በሰፈር ልጆች ተከባ ነጠላ ጋቢ ትከሻዋ ላይ ጣል አድርጋለች። የሆነ ነገር ገብቷታል። ለእሷ ስል ቹቹን የማዳመጥ ዕዳ በላይ ላይ ጥያለሁ። ሆድ የሚቀትረው የጅል በትር ሳይሆን የጅል ንግግር ነው። የጅል ንግግር ሆድ ይቀትር መባል አለበት ስል አሰብኩ። ሲፈንና እናቴ አፍ ላፍ ገጥሞ ያወራሉ። ስለ የትኛው ቃልቻ ይሆን? ስምረት የእንባ ቅሬቷ ፊቷ ላይ መልሶ እየደመቀ መጣ። ሌላ የአሲድ መንገድ አተመች። የቻይና ታላቅ ረቂቅ ከእናቴ ጀርባ ዱካ ላይ ቁጭ ብላ በከለላ ሰዎችን ታያለች። ረቂቅ ያላት አባቴ ነው። እውነትም ረቂቅ መልክ አላት። አንዳንዴ ከሲፈን ጋር ትነጻጸርብኛለች። ረቂቅ ግን ሆን ብላ ያጠፋችው መብራት ውስጧ አለ። ደብዛዛ ናት፣ አትታይም። እኔ እንኳን የማስታውሳት አንዳንዴ ነው። ልክ እንደ ዱር አበባ ማንም ሳያያት የምታልፍበትን ጫካ በዙሪያዋ የፈጠረች ይመስለኛል። ከእሷ ይልቅ እቴቱ ብትኮሳተርም ውስጧ ብርሃን አለ። አበዛሽ እንደ እናት የምታያት እቴቱ ስር ትወሽቃለች። ትኩረት ፈልጋ ማጣቷ ሆዶዴን ይበላኛል። ትንሽ ክፍት ቦታ አይቼ ልቀላቀላቸው ስል ቻይና በክፉ አይኗ እያየችኝ እንደሷ ከእናቴና ከእህቶቿ ጨዋታ ወሬ ላለማለት ተነጥዬ አበዛሽ እንደ እናት የምታያት እቴቱ ስር ትወሽቃለች። ትኩረት ፈልጋ ማጣቷ ሆዶዴን ይበላኛል። ትንሽ ክፍት ቦታ አይቼ ልቀላቀላቸው ስል ቻይና በክፉ አይኗ አየችኝ። እንደሷ ከእናቴና ከእህቶቼ ጨዋታ ወሬ ላለማለት ተነጥዬ እንድቀር ትፈልጋለች። በጣም ቅር እያለኝ ተመልሼ ወደ ክፍሌ ገባሁ። የዕቃ ማዓት ወለሉን ሞልቶታል። ኩባያ፣ ስሃን፣ ማንቆርቆሪያ፣ ጭልፋ፣ ድስት። በግርጌ በኩል አልጋ ላይ ቁጭ ብዬ የጫማዬን ክር ሳልፈታ አውለኩት። በተለይ የእህቶቼ ሞቅ ያለ ወሬ ሳይናፍቀኝ አልቀረም። ቁንጥንጥ የሚያደርግ ስሜት ይሰጣል። እህቶቼ ፍቅርን ሆነ ጸብን ተጋግዘው አንድ ሰው የማይችላቸው ሆነዋል። አንዳንዴ ብቻ ግራ የሚያጋባ ንግግር አላቸው። በወንድ ላይ ሲያሴሩ አንዷን በጋራ ይመክራሉ።
እንግባ ቢልሽ አትግቢ፣ እሺ። እንውጣ ቢልሽ አትውጪ፣ እሺ።
እኔ ግራ አጋባለሁ። አትግቢ ካሉ ውጪ አይደለም እንዴ? አትውጪ ካሉስ ግቢ አይደለም? ተመካሪዋ እህቴ አትግቢ ስትባል እውጭ ቆማ ትታየኝና አትውጪ ሲሏት ደግሞ ቤት ውስጥ ሳጥን ላይ ቁጭ ብላ ከቤት ላለመውጣት ስትታገል ምንድነው ውጪ አትውጪ አንዱን አይመክሯትም እላለሁ። ከክንውኑ በኋላ ተመካሪዋ የምትሰጠው ማብራሪያ ሌላ ግራ አጋቢ ይሆንብኛል።
እንግባ ሲለኝ እምቢ አልኩት፣ ጎሽ። እንውጣ ሲለኝ እምቢ አልኩት፣
የት አባቱ። እህቶቼ በጋራ ያበዱ ይመስለኛል። ወንዱ በግቢና በውጪ ተሰንጥቆ ቤት ውስጥና ውጭ ሲንጓለል ይታየኛል። በመጥፎ ምክር የሰው ሰው ሰንጥቀው አረፉ ትላለሁ። አንዷ እህቴ ይዛ የመጣችውን ወሬ እንደ ጫጩት ከአፏ ስንሻማ
ሂጅ አትይኝም፣ እኔ አላምንም። እስቲ
አንዷ እጇን ትዘረጋለች። ታለ ይሞት ሌላዋ ትምላለች። ይህኔ እናቴ ከውጭ እየገባች ትላለች።
ምንድን ነው
እሷ የማትሰማው ከሆነ በአንድ ቃል
ምንም
እንላለን።
ምንም አችሁ ይጥፋ፣ ታለ ይሙት ስትሉ አልሰማሁም። ቂጣችሁን ስትገጥሙ መከራ፣ ስትባሉ መከራ።
እውነቷን ነው። እህቶቼ ወደ ሌሎች ሲያዩ ትከሻቸው ይገጥማል። እርስ በርስ ሲሆን አይተዛዘኑም፣ ጉልበት አይቀባበሉም። የሞኝ ጉልበት ማድረግሽ ነው በማለት አንዷ ለአንዷ እንድታጥብላት ያስቀመጠችውን ልብስ ታሽቀነጥራለች። ቅባት፣ ሽቶ፣ ሳሙና፣ ጥፍር ቀለም፣ የፀጉር ጌጥ፣ ኩል፣ የእጅ ጌጥ፣ የግራ አምባር የየግላቸውን አደራጅተዋል። እናቴ ይሄን ስታይ
የነጋዴ ሲሳይ መሆን ምን አለ አንድ ዕቃ ስድስታችሁም ከምትገዙ ብትዋዋሱ አመለቴ
ትላለች። እህቶቼ ግን አይሰሟትም። አንዷ የሌላኛዋን ከነካች የቢዘን ፉርጎ ነውጥ ይበታትነዋል። እስከ መደባደብ ይደርሳሉ። እናቴ እንኳን የአንዷን ሽቶ አንስታ ካርከፈከፈች
ምን ነው የስምረትን አትነኪም? ረቂቅም አታስቀምስሽም።
እኔ ላይ ትበረቻለሽ።
ዋ ቀልቤ መጥፎ ነው። እኔ የወደድኩት መዘዙ ብዙ ነው። ለአንቺው ብዬ ነው ሙች
ትላለች እናቴ። እህቶቼ ለእኔ ብቻ የሚቆጥቡትም የሚሰስቱትም የለም። መነጠል፣ ብቸኝነት ተሰማኝ። በእኔ ክፍልና በትልቁ ቤት መካከል ብዙ ኪሎ ሜትሮች የተዘረጋ ያህል ናፍቆት አፍተለተለኝ። ወንድነት መነጠል ነው። አደን ሄዶ መነጠል፣ ጦር ሜዳ ሄዶ መነጠል፣ ሲራራ ነጋዴ ሆኖ መነጠል፣ አብሮ እያሉ መነጠል። ስቅቅ ብዬ ወደ ክፍሌ ስገባ ሴቶቹ ተንጋግተው ይመጣሉ ብዬ ነበር። ባይሆን አንድ በአንድ እቴቱና ሲፈን ብቅ ብለው የሚያዩኝ መስሎኝ ነበር። ማንም የለም። እኔን ችላ ማለት ጀምሯል ማለት ነው። በረደኝ። እኔም እንደ አባቴ ግማሽ ዕድሜን በበረሃ አሳልፌ ከበረሃ ጅኔ ጋር ባዕድ የሆንኩበትን ቤተሰብ መቀላቀል፣ የጠጅ ለማግኘት ተለማማጭ ተሽቆጥቋጭ ሆኜ እንዳላሳጣቸው ጸዓዳ እየለበስኩ ይሄ ነው ወንድነት። አንጀት ይበላል ወንድነት። የማን እንደሆነ የማላውቀው ጸብ በጦርነት እያስተናገድኩ፣ ማን እንደሚበላው የማላውቀውን እያደንኩ፣ ማን እንዳተረፈ ላልገባኝ ንግድ እየኳንተንኩ ማርጀት፣ ከቤት ውጭ እየፎከርኩ ለመኝታ ስገባ እየተለማመጥኩ
ተይ እንጂ ሲፈኔ፣ አሁን እኔ ያልኩትን ተቁም ነገር ጽፈሽው።
ብዙ አሰብኩ።
ዝም በሉ አንቱ መልቲ
እየተባልኩ ማናልኩ ሲፈኔ። ሲፈንን ለማግባት የሆድ ውስጥ እቅድ አለኝ ማለት ነው። ለምን ተከትለኝ ሳትመጣ ቀረች? ገብታ በልምምጥ እያየች ታለ ለምን ሳትል ቀረች? እንዴት ያለ ጉዳይ ስሜን ደጋግማ ቹቹን ሳትሆን ቀረች? ውስጤ አንዳች በገና መሰል ተንደረደረ። ውስጤ አንዳች በገና መሰል ነገር ተደረደረ። እንደ እናቴ ለቅሶ ብዙም ቃል ብዙም ግጥም የሌለው ራሮት፣ የተዳፈነ ዜማ ድንገት ገለጥ ገለጥ እንዳደረጉት ሁሉ ብልጭ አለ። ሲፈን በእኔ ጨከና አያስችላትም። ግን በእኔና በእህቶቼ መካከል የተዘረጋውን ብዙ ኪሎ ሜትሮች ጫካ፣ ጅረት፣ ሜዳ፣ ዳገት አቆራርጣ እስክትደርስ ነው። ከናዝሬት እንደምትመጣው ዛብሎንን፣ ነፍታሌምን፣ ገሊላን፣ ቅፍርናሆምን፣ ደብረ ዘይትን እንደምታቆራርጥ እንዲሁ። ጥበቃ ኮሽታን አገዘፍኩ። ሴኮንድ ለጠጥኩ። አይኔን ተከተልኩ። የልቤን ምት አዘገየው። ኢምንት ውስጥ ዋኘሁ። እቴቱ ሰው ሰራሽ መኮሳተር አስቀድማ ገባች። እንደ አይነ ስውር በትር ሁሌም የሚቀድማት መኮሳተሯ ነው። ምን ሆነሃል? አሞሃል? ምንድን ነው? እቴቱ የሲፈን መምጣት ትንቢት ናት። እኔ በውሃ እሷ ግን በእሳት የምትል መሪ ኮከብ። ስማ እንጂ ያለቀሰችበት አይኗ አብጧል። እስኪ ቀረብ በል። ወደ ግርጌ ተጠጋሁላት። ግንባሬ ላይ መዳፏን አሳርፋ ሙቀት የለካችና ኦሆሆይ አለች። በሲፈን ከጠረጠረችን ጀምሮ ይሄ ትርጉም አልባ ቃል ከአፏ እየተዝለገለገ እንደወጣ ነው። ቃሉ ትርጉም ከሌለው እንዴት ስሜት ሊፈጥር ቻለ? ተሸማቀቅ የሚል መልእክት እንዴት ኖረው? ኦሆሆይ ደግማ ወጣች። አሁን ሲፈን ደመናውን ገለጥ ገለጥ አድርጋ ቤቴን ታጸኸየዋለች። የኔ እህቶች ጉዶች ናቸው። መቼም ሲፈንንም ይመክሯት ይሆናል። ታለ እንውጣ ካለሽ እምቢ በዩ። እሺ ሲፈን። ታለ እንግባ ካለሽ እምቢ በዩ። እሺ ሲፈን። ከዚያ እንደዚያ ሰው በእህቶቼ ምክር በውጪና በግቢ ተሰንጥቄ ለአንዱም ሳሎን መቅረት። ሲፈንን ስጠብቅ ቻይና መጣች።
ወጥተህ ከወንዶቹ ጋር አትጫወትም?
እሺ አልኳት። እሷን ደግሞ እንዴት ወደ ሴትነት መቀየር እንደሚቻል እያሰብኩ የኔን ያህል የእሷ ወንድነት አልተነወረም።
እንደውም የየሰው አስተያየት ላይ መደነቅ አለ። አባታችን ለቅሶ ላይ እኔን ለማጽናናት የመጡት የትምህርት ቤት ጓደኞቼ ሴቶች ብቻ ናቸው። በተለይ አምስቱ ሰብለ፣ ሰዓዳ፣ ወይኗ፣ ሂሩትና ፍሬ ደጋግመው ስለመጡ ቻይና መንገድ ላይ ጠብቃ አስፈራራቻቸው። ይህ ሁለተኛ ከእርሱ ጋር ባያችሁ አለቻቸው አሉ። እንደተለመደው ብዙ ኪሎ ሜትሮች ሸሹኝ፣ ሌሎቹንም አሸሹ። ይህን የነገረችኝ ሰዓዳ ናት። ወይኔ በአላህ ምን አይነት ሸይጣን ናት አለችና ግራ ቀኝ የተገላመጠች ደግሞ እንዳትመጣብኝ። ወደ ገዥ መሬቷ ብዙ ኪሎ ሜትር አፈገፈገች። ሴቶችን መራቅ ወንድ ያደርጋል። ከነ ሰዓዳ ጋር ጥሩ የጓደኝነት ጊዜ አሳልፈናል። ወንዶች የላኩላቸውን የፍቅር ደብዳቤ በጋራ እስከ ማንበብና ጃስ ብሎ በጋራ እስከ መሳቅ። ወንዱ በካና በሃ ሩምታ እየተመታ ላለመውደቅ ሲንደፋደፍ በአፍጢሙ የሚደፋው ሌላ ሳቅ ይላክበታል። ከነ ሰዓዳ ጋር አልለይም ነበር። እንደውም ስድስተኛ ክፍል ይመስለኛል ስፖርት ክፍለ ጊዜ ወጥተን አካላችንን በሩጫ አሟሟቀን። በመቀጠል መምህሩ ወንድና ሴት ተከፋፍላችሁ ሩጫ ተወዳደሩ ሲል እኔ ከነ ሰዓዳ ጋር ቀረሁ። ትርጉሙ አልተገለጸልኝም ነበር። ተማሪው ሁሉ ሳቀ። መምህሩ አላዛር ለዛሬ እንኳን ወንዱን አለኝ። ተሳቀ። እኔም አብሬ ሳኩ። ታዲያ ሲፈን ከዚህ በላይ ምን ተናገር አቆጠቆጠኝ፣ አስነጠሰኝ፣ እምባ እምባ አደረገኝ። እየተንቀራፈፍኩ ካልጋ ብነሳም እየተንቀራፈፍኩ ጫማ ባስርም ሲፈን አልመጣችም። እየቀፈፈኝ ወጣሁ። ደጃችን ገበያ መስሏል። ካርታ፣ ጠጅ፣ ቡና ነገር ይቀጥላል።